ሰላም ሰላም የአድዋ ቤተሰቦች፣ እንዴት ናችሁ? የመረጃ ሰዓታችን ላይ ተገኝተናል። ከተለያዩ የዜና ምንጮች አዳዲስ መረጃዎችን እንነግራችኋለን። በአምላክ ተሰማ ለአንድ ትልቅ ጉዳይ ታጭቷል። በርካቶች ከበአምላክ ሌላ ለአዲሱ ኃላፊነት ሰው የለም እያሉ ነው። ዝርዝሩን እንነግራችኋለን። አፈቀረን የሚሉ ወንዶች ሴቶች ላይ የሚፈጽሙት ጥቃት አሳሳቢ የሆነ ነው። ኢትዮጵያ ከሰሞኑ ሁለት አሰቃቂና አሳፋሪ መርዶችን አስተናግዳለች። ተማሪ ጽጌሬዳና ሰብለ ንጉሴ ላይ የደረሰው አሰቃቂ ግድያ ዜናው አሁንም ድረስ አልበረደም። አዳዲስ ነገሮች እየተሰሙ ነው። ሙሉ መረጃውን ታዳምጣላችሁ። ለመሆኑ በኦሮሚያ ባለስልጣናትና አባገዳዎች የሚፈጸመው ግድያ ምንድን ነው? ለምንድን ነው አባገዳዎችና ባለስልጣናቱ እየተገደሉ ያሉት? መንግስት ሸኔን ሲወነጅል ቢቆይም የከረዩን አባገዳ ግድያ ሚስጥር ይፋ ሆኗል። ታዳምጣላችሁ። ፕሮግራሞቻችንን እያዳመጣችሁ subscribe በማድረግ አብራችሁን ቆዩ። ወደ መጀመሪያው መረጃችን እንለፍ። ኢትዮጵያዊው ዳኛ በአምላክ ተሰማ አድናቆት እየተቸረው ይገኛል። ኢትዮጵያዊው ዳኛ ባምላክ ተሰማ የሴኔጋልንና የቡርኪና ፋሶን ጨዋታ ትላንት በመራበት ወቅት ከፍተኛ ብቃቱን ማሳየቱን ተከትሎ አድናቆት እየተቸረው ነው። በ33ኛው የአፍሪካ ዋንጫ የግማሽ ፍጻሜ ላይ የሴኔጋልንና ቡርኪና ፋሶን ጨዋታ በመሀል ዳኝነት የመራው international ዳኛ በአምላክ ለፍጻሜ ለማለፍ የሚደረግን ትንቅንቅ በከፍተኛ ጥንቃቄ በመምራቱ እየተወደሰ ይገኛል። የትላንት ምሽቱን ጨዋታ ተከትሎ በስቴዲየምም ሆነ በቴሌቪዥን በቀጥታ ስርጭት የተከታተሉ ተመልካቾች አድናቆታቸውን እየገለጹ ነው የሚገኙት። የተለያዩ የውጭ የመገናኛ ብዙሃንም ሽፋን እየሰጡ ይገኛሉ። ሜል ኦንላይን በዘገበው ዘገባ መሰረት የእግር ኳስ ተጫዋቾች ኢትዮጵያዊ ዳኛን ማሞካሸታቸውን በማስቀደም የፕሪሚየር ሊግ ዳኛው ከበአምላክ መማር አለባቸው ሲልም አትቷል። ኢትዮጵያዊ ዳኛ በመሩት ጨዋታ ሴኔጋል ቡርኪና ፋሶን 3-1 አሸንፋ የፍጻሜ ተፋላሚ መሆኗን ማረጋገጧ ይታወቃል። በወቅቱ ሶስት ቢጫ አሳይተዋል ዳኛ በአምላክ። ሁለቱ ፔናልቲዎችን በቫር በትክክለኛ መንገድ በማየትና ከስህተት የጸዳ ስራንም ሰርቷል እየተባለ ነው እየተወደሰ የሚገኘው። ይህንን ተከትሎ የፍጻሜውን ጨዋታ እሱ ይዳኛል የሚሉ ድምጾች በበርካታ አፍሪካውያን እየተሰማ ነው የሚገኘው። ፍላጎታቸው አፍሪካውያን ይህንን ጨዋታ በአምላክ እንዲዳኘው ነው። የእንግሊዝ ፕሪሚየር ሊግ ዳኞችም በአምላክ መማር አለባቸው እየተባለ ነው የሚገኘው። በእርግጥ ግማሽ ፍጻሜ የዳኘ ሰው ፍጻሜን ማጫወት አይችልም። ስለዚህ ሴኔጋል ከግብጽ ወይንም ከካሜሮን አሸናፊ ጋር የምታደርገው የፍጻሜ ጨዋታ ላይ በአምላክ ይዳኛል ብለን እኛ የአድዋ ሚዲያ ቤተሰቦች አናስብም፣ ግን ሁሉንም እናያለን ብለን ነው የምናስበው። በነገራችን ላይ ዝነኛው ዳኛ በአምላክ አንዳንድ የኢትዮጵያ ፕሪሚየር ሊግ ክለቦች ደጋፊዎችና የአስተዳደር አካላት በደብዳቤም ጭምር international ዳኛ ባምላክ ተሰማ አይዳኘንም ሲሉ ይሰማል። ምክንያት ሲባሉ ደግሞ እነዚህ ነጥቦችን ያነሳሉ። የመጀመሪያው የክልል ክለቦች ለአዲስ አበባ ክለቦች ያዳላል፣ በግልጽ ይህንን ሲያደርግ አይተናል ሲሉ ሮሯቸውን ያሰማሉ። የአዲስ አበባ ክለቦች እና ደጋፊዎቻቸው ደግሞ የቡና ደጋፊዎች በአምላክ የጊዮርጊስ ደጋፊ ነው እንዳይዳኘን ሲሉ ይቃወማሉ። በተቃራኒው የጊዮርጊስ ደጋፊዎች ደግሞ በአምላክ የቡና ደጋፊ ነው እንዳይዳኘን ሲሉ ተቃውሟቸውን በግልጽ ነው የሚያቀርቡት። አንዳንዶቹ ደግሞ ዳኛው ችሎታ የለውም ብለውም ይደመድማሉ። የሲዳማ ቡና የእግር ኳስ ክለብ ለኢትዮጵያ እግር ኳስ ፌዴሬሽን ያስገባው ደብዳቤ የቅርብ ጊዜ ትውስታችን እንደሆነ ሁላችንም እናስታውሳለን። በካፍ ታማኝነት ካላቸው international ዳኞች የመጀመሪያው የሆነው ባምላክ ተሰማ በሀገር ውስጥ ግን ተቀባይነትን አለማግኘቱ ብዙዎችን የሚያስገርም ነገር ነው። ግን ምክንያቱ ምን ይሆን? እናንተ ግን ሀሳባችሁን ግለጹልን። ወደ ሁለተኛው መረጃችን እናልፋለን። እኛ ሁለተኛው መረጃችን አፈቀርን የሚሉ ግለሰቦች ሴቶች ላይ የሚፈጽሙት ጥቃት አሳሳቢ እየሆነ እንደመጣ የሁላችንም ትዝብት ነው። አድዋ ሚዲያችንም በተለያየ ጊዜ ሴቶች ላይ የሚፈጸሙ ጥቃቶችን በመቃወም ቪዲዮዎችን እንደሰራ ታስታውሳላችሁ። ኢትዮጵያ ከሰሞኑ ሁለት አሰቃቂና አሳፋሪ መርዶችን አስተናግዳለች። እንቡጥ አበባ ልከን አስክሬን ተቀበልን፣ ከባድ ሀዘን ነው ብለዋል። በተለይም የጽጌሬዳ ቤተሰቦች ማለት ነው። ትላንት አመሻሽ ላይ የተማሪ ጽጌሬዳ አስክሬን በትውልድ ቦታዋ ዳንሻ መግባቱ ታውቋል። ይህንን የሰሙ ናቸው ቤተሰቦቿ ይህንን መሪር የሆነውን ሀሳባቸውን የገለጹት። ይህ ቅስም ሰባሪና አሳፋሪ ዜና ከተሰማ በኋላ በርካቶች ብስጭታቸውን ገልጸዋል። ጽጌሬዳ ግርማይ በአርባ ምንጭ ዩኒቨርሲቲ የሆቴልና ቱሪዝም ማኔጅመንት ተማሪ ነበረች። በጥር 2014 ማለት ነው፣ ጥር 23 ላይ ነው በአሰቃቂ ሁኔታ በጩቤ ተወግታ ከዚህ ዓለም በሞት የተለየችው። ጽጌረዳ ግርማይ ዩኒቨርሲቲ ውስጥ በነበራት ቆይታ እጅግ አስተዋይ ጎበዝ ተማሪ እንደሆነች ይታወቃል። እንግዲህ አፍቃሪዋ ነው በተባለው ወንድ ምክንያት ላውራሽ ብሎ ከጓደኞቿ አማካኝነት ስልክ አስደውሎ ካስጠራት በኋላ የተለያየ ቦታ ላይ በመውጋት ለህልፈት ዳርጓታል። ይህ ቅስም ሰባሪ ዜና በሳምንት ውስጥ ሁለተኛው ነው። ከቀናት በፊት ወይዘሪት ሰብለ ንጉሴ የተባለች የአዲስ አበባ ነዋሪ አፈቀርኩሽ ባለ ግለሰብ በሳኒታይዘር ተቃጥላና በስለት ተወግቷ ህይወቷ አልፏል። ፈተ ህይወት የተዳረገችው የወንድ ጓደኛዋ አምሽቶ ቤት ይመጣል፣ በር አልከፈትሽልኝም በሚል ሰበብ እንደሆነ እንደገደላት ወንድሟ ነው የተናገረው። በቅድሚያ ፊቷን በቁልፍ መቷታል ነው የተባለው። አስከትሎ በስለት በመውጋት በመጨረሻም ሳኒታይዘር ገላዋ ላይ አርከፍክፎ በእሳት እንዳቃጠላት ነው የተናገሩት ቤተሰቦቿ። ቤተሰቦቿም እስካሁን ፍትህ እየጠበቁ ነው። በነገራችን ላይ እነዚህ መሰል ጥቃቶች አንድ ሁለት ቀን ተወርተው በተናጠል ውሳኔና ያውም ፍርድ በማይመስል ፍትህ በማይመስል ቀለል ባሉ ቅጣቶች እንደሚታለፉ እናውቃለን። ህጋችን ለእንደዚህ አይነት ጥቃቶች እንዳይደገሙ ለማድረግ ከባድ ቅጣቶችን መወሰን እንዳለበት እኛ የአድዋ ሚዲያ ቤተሰቦች እናምናለን። ፍትህ በአሰቃቂ ሁኔታ ህይወታቸውን እያጡ ላሉ እህቶቻችንም እንጠይቃለን። ውድ የአድዋ ቤተሰቦች፣ ሌላኛው መረጃችን ደግሞ ወደ አባ ገዳዎችና የመንግስት የፖለቲካ አመራሮችን የተመለከተ ነው የምንነግራችሁ። ከሳምንታት በፊት የከረዩ የገዳ አባላት መገደላቸው ይታወሳል። መንግስት ሸኔ ገደላቸው ሲል ነዋሪውና ሸኔ ደግሞ መንግስት ነው የገደላቸው ይላል። አሁን ተጨማሪ መረጃም ወጥቷል። መረጃውን ይዞ የወጣው የኢትዮጵያ ሰብአዊ መብቶች ኮሚሽን የአስተዳደር አባላት ባሉበት በመንግስት ኃይሎች ተገለዋል ብሏል። እኚህ አባገዳ ኮሚሽኑ የከረዩ የገዳ አባላት በኦሮሚያ ክልል መንግስት የጸጥታ ኃይሎች ከህግ ውጪ ስለመገደላቸው ያደረገውን ምርመራ ተከትሎ ባወጣው ሪፖርት አመልክቷል። በዚህ ዓመት ህዳር ወር መጨረሻ ላይ የከረዩ አባገዳን ጨምሮ 14 የገዳ አባላቶች በመንግስት የጸጥታ ኃይሎች ስለመገደላቸው የአካባቢው ነዋሪዎች መናገራቸው ይታወሳል። ይህ ነገር በኦሮሚያ እየተደጋገመ ነው። ይሁን እንጂ የኦሮሚያ ክልል መንግስትና የክልሉን የሚያስተዳድረው የብልጽግና ፓርቲ ለአባገዳው መገደልና ለገዳ አባላቱ ግድያ ተጠያቂው የኦነግ ሸኔ የተባለው ታጣቂ ቡድን ነው ብለው ነበረ። ኮሚሽኑ ከ2 ወራት በፊት የተከሰተውን ግድያ ተከትሎ ባደረገው ምርመራ ከግድያው ቀደም ብሎ በአካባቢው በርካታ የኦሮሚያ ክልል ልዩ ኃይልና መደበኛ ፖሊስ አባላት በታጣቂዎች መገደላቸውን አመልክቷል። ኢሰማኮ በሪፖርቱም በሰዎች ግድያ ላይ በሰበሰባቸውና ባገናዘባቸው ማስረጃዎቹ መሰረት 14 የከረዩ የሚችሌ ገዳ አባላት በመንግስት የጸጥታ አካላት በቁጥጥር ስር ከዋሉ በኋላ በግዳጅ ወደ ጫካ ቦታ ተወስደውና የአካባቢው አስተዳደር ሰዎች ባሉበት ጭካኔ በተሞላበት ሁኔታ በጥይት ተመተው ተገድሏል ብሏል። ይህን ግድያ ከሕግ ውጭ የተፈጸመ ግድያ ስለመሆኑ በምክንያታዊም ሆነ አሳማኝ ሆኖ እንዳላገኘው ኮሚሽኑ በሪፖርቱ አመልክቷል። የገዳ አባላቱ ከመገደላቸው አንድ ቀን ቀደም ብሎ ማለትም ህዳር 21 ቀን ከክልል፣ ከዞኑና ከፈንታሌ ወረዳ የተውጣጡ የጸጥታ ኃይሎች ወደ ፈንታሌ ወረዳ የተለያዩ ቀበሌዎች በመሄድ ውይይትና ቅኝት አድርገው እንደነበረ ሰምተናል። ከዚህ በኋላ የጸጥታ ኃይሉ አባላት ከአካባቢው ሲመለሱ ማንነታቸው ባልታወቁ ታጣቂዎች በደረሰባቸው ጥቃት 11 የኦሮሚያ ልዩ ኃይል አባላት መገደላቸውንና በ9 አባላት ላይ ደግሞ ጉዳት ደርሶ እንደነበረ በኮሚሽኑ ሪፖርት ላይ ተመልክቷል። እነዚህ ነበሩ ለዛሬ ይዘናቸው የመጣናቸው መረጃዎች። አድዋ ሚዲያን እንድታበረታቱ እንለምናችኋለን። Subscribe አድርጉ፣ share አድርጉ። ሁሌም የምንሰራቸው ቪዲዮዎች ደግሞ በትኩሱ ማግኘት እንድትችሉ የደውል ምልክቷን ተጫኑ። ለዛሬ አበቃን። መልካም ቀን።